በቦታው የተገኙ አባቶቻችንም ክቡር መላከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊና ተወካይ ስራ አስኪያጅ፣ ክቡር መላከ ምሕረት ፈለገ ጥበብ አንዱዓለም የባህር ዳር ሀገረ ስብከት የካህናት አስተዳደር መምሪያ ኃላፊ፣ የተከበራችሁ የባህር ዳር ሀገረ ስብከት የየመምሪያ ኃላፊዎች፣ የተከበራችሁ የገዳማትና የአድባራት መሪዎች፣ ክቡር መላከ ምሕረት ቆሞስ አባ ዘላለም ብርሃን የደብሩ አስተዳዳሪ፣ የተከበራችሁ ሊቃውንት፣ የተከበራችሁ መላ ኦርቶዶክሳውያን፣ ዛሬ በዚህ ሰዓት የእመቤታችንን ስም በመጥራት ጆሮአችን ሊሰማ ያለውን በጎ ነገር ሁሉ ለመስማት በዚህ ከተለያየ ርቀትና ቅርብ ርቀት የተሰበሰባችሁ ሁሉ መድረስን ያክል ታላቅ ገጸ በረከት የለምና ትላንት አልፏል። ዛሬም ለእኛ በቸርነቱ በልዩ ገጸ በረከትነት ሰጥቶናል መድኃኔዓለም። ነገም የእኛ ሆና ልንጸድቅ የምንችልበትን ሁሉ እንድንሰራ እንዲያደርሰን በዚህ መልካም በተባለች ስፍራ አሰባስቦናልና ባሰባሰበን በጠራን በድንግል ማርያም ልጅ በመድኃኔዓለም ስም እንደምን ሰነበታችሁ? የደረሳችሁ በሙሉ አንደኛ ያደረሳችሁን አምላክ በማመስገን ይቆጠርላችኋል። በሌላ በኩል የሚነገረውን መልእክት በልኩ እየተከታተላችሁ መሆኑን እርግጠኛ ለመሆን ስለሚጠቅመን እንኳን አደረሳችሁ። ቆይ የደረሳችሁ በሙሉ እግዚአብሔርን አመስግኑት። ማሻገር በሚችል፣ ማሳለፍ በሚችል፣ ማኖር በሚችል ልዩ ኃይሉ ልዩ ቸርነቱ በበረከት ጠብቆ የዛሬዋን ዕለት በገጸ በረከትነት ለእኛ ስለሰጠን መድኃኔ ዓለም ከእናቱ ጋራ ከቅዱሳን መላእክት ከቅዱሳኑ ጋራ ስሙ የተመሰገነ ይሁን። የተሰበሰብነው እንደተናገርሁት የእመቤታችንን 1966ኛውን የትንሣኤዋንና የዕርገቷን ክብረ በዓል ለማክበር ለመባረክና የሚነገረውን ዓመት ሊያቆይ የሚችል ቃለ እግዚአብሔር ሰምተን በቤተ ጉባኤ ሕግ የማህበር ቀለም እንደሚባለው እናንተ ምዕመናን ክብረ በዓል በሚከበር ጊዜ ባለው አገልግሎት ስትሳተፉ ዓመቱን ልትጠበቁ የምትችሉበትን ቃለ እግዚአብሔር ሰምታችሁ ልትሄዱ ነው የምትመጡት። በዚህ መካከል ደግሞ የቃለ እግዚአብሔራችን ማጣፈጫ ቅመም እመቤታችን በመሆኗ ስለ እሷ ስንናገር ውለን አድረን ስለማንጨርሰው ይቆየን በሚል መግባቢያችን እስከምንችል ተናግረን ወደ ቤታችን እሷን ይዘን ለመመለስ ነው እዚህ የተገኘው። በመግቢያዬ የተናገርኩት የመማማሪያችን መሪ ቃል ነው። ወደ ቤቱ ወሰዳት በሚል መነሻ መድረሻችንን መንፈስ ቅዱስ ወስኖት እንነጋገራለን። ኦርቶዶክሳውያን እኔና እናንተ በዚህ ያለን ሁላችንም በዛሬዋ ቀን መገኘታችንን እንደ ቀላል እንዳናይ አስቀድሜ አሳስባለሁ። ትላንት በሰላም ቢሆንም ባይሆንም አለፈ እኮ። ዛሬ ሊያሳልፍ ሊያሻግር የሚችል እግዚአብሔር አሻጋሪዎቹን እየላከ እመቤታችንንም ቅዱሳንንም ቅዱሳን መላእክትንም በፈላ ውሃ መካከል የፈላ ውሃ ሳያቃጥለን የኖህ ልጆች ነንና በመርከብ ውስጥ ሆነን መርከብ ውስጥ ያለ ቁራ ካልሆነ በስተቀር ወጥቶ የቀረ የለም። እኛ እንደመታደል ሆኖ መርከብ ውስጥ ነን። መርከቡ የፈላ ውሃ ላይ ነው። እኛ ያለነው ወደድንም ጠላንም በፈላ ውሃ ላይ ነው። ደስ የሚለው ደግሞ መርከብ ውስጥ ነው። የሚያቃጥለው ውሃ ስጋን ብቻ ሳይሆን የሚበላው የሚለበልበው አጥንትንም ወደ ስጋነት የማንተብ የማብሰል የመቆራረጥ ጉልበት አለው። ማየ አይህ ትርጉሙ ቀላል አይደለም። እኛም በእንደዚህ አይነት ዘመን ላይ ብንሆንም አሻጋሪው ጥበበኛው አባታችን ኖህ በበረከቱ በሰራት መርከብ ውስጥ ሆነን ምንም ሳይጎልብን እንዳማረብን አገልግሎቱ ሳይቋረጥ ከተጓዳኝ ጉድለቶቻችንና ሐዘኖቻችን ባሻገር ደርሰናልና መድረሳችንን እንደ ቀላል ላለማየት ነው የተወሰነ ማብራሪያ የጨመርኩበት። ስለደረስን እግዚአብሔር የተመሰገነ ይሁን። በወንጌል እንዲህ ሲል ተጽፏል። በዮሐንስ ወንጌል 19ኛው ምዕራፍ ተራ ቁጥር 20 ጀምሮ ስታነቡ እመቤታችንን አራት ዋና ዋና ነገሮች ተመዝግበዋል። ነገረ ክርስቶስ፣ ነገረ ማርያም፣ ነገረ መስቀል፣ ነገረ ቅዱሳን፣ ነገረ ድኅነት የተመዘገበበት የመጽሐፍ ቅዱስ ክፍል ነው። በዚህ ክፍል ውስጥ ጉልህ ሆኖ ክፍሉ እንዲነበብ ደምቃ አድምቃው አጉልታው ለዓይናችን ቅርብ አድርጋው ሆሄውን አጉልታ የሆሄውን ትርጓሜ ለዓይናችንም ለአእምሯችንም ለልሳናችንም አቅርባ የምናያት እመቤታችን ናት። እመቤታችን ያለችበት ምዕራፍ ቁጥር ደማቅ ነው። እመቤታችን ያለችበት ሕይወት ደማቅ ነው። ድምቀቱም ለጽድቅ ነው። ድምቀቱም ለሚያጸድቅ ጉዳይ ነው። ለመንፈሳዊ ጉዳይ ነው። ለነፍሳዊ ጉዳይ ነው። ለሰማያዊ ጉዳይ ነው። እመቤታችን የተጠራችበት ሁሉ የደመቀ ነው፣ ያማረ ነው። ለዚህ ነው በዚህ የወንጌል ክፍል ላይ እጅግ የተወደደና ዛሬም የምንማረውን ትምህርት ጥለነው እንዳንሄድ የሚያስገድድ ኃይለ ቃል የምናገኘው። ከዚያች ሰዓት ጀምሮ ወደ ቤቱ ወሰዳት ማለት ነው። በአማርኛው ቋንቋ፣ ቀደም ሲል በኢትዮጵያዊው ቋንቋ በግዕዝ የነገርኳችሁ። የቤተ ክርስቲያን የዜማው ሰዎች ሊቃውንቱ፣ የያሬድ ልጆች፣ የልጅ ልጆች በሰዓታታቸው በሌሊቱ በግብረ ሌሊታቸውም በማህሌታቸውም ስትሰሟቸው የሚያስተምሩት ወንጌል ነው። በየአውደ ምሕረቱ ሳልናገረውም አላልፍ፣ ሳልናገረውም ባልፍ ኃጢአት እየመሰለኝ ያለ ትልቅ ነገር ቅዱስ ያሬድን ያክል ለቤተ ክርስቲያን በነፍሷ የደረሰላት ሊቅ የለም። ወንጌልን እንዴት እንደተረጎመው በዜማ የተማሩት ሲናገሩ በመስማት እንረዳለን። እሱ ባዜመው ልክ፣ እሱ በተናገረው ልክ ያመሰጠረውን ነገር ስናየው እመቤታችን በወንጌል የተመዘገበላትን የዜማው ሰዎችም ደጋግመው ያዜሙታል። የዚህ የቅዳሴው የግብረ ክህነቱ የግብረ ተልእኮው ሰዎች ወእምይእቲ ሰዓት ነሥአ ውእቱ ረድ ወአእተዋ ቤቶ እያሉ በዜማ ሲሉ ትሰማላችሁ። ሁልጊዜም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወደ ቤቱ ወሰዳት ነው ቁም ነገሩ። የዚህ የትምህርት ርዕስ ዋና ጭብጥ፣ ዋና ቁም ነገር፣ ዋና መልእክት እመቤታችንን ወደ ቤት ይዞ ስለመሄድ ነው የምንማረው። ስለዚህ አዎ፣ እመቤታችን ወዳለችበት እንመጣለን። ሊቃውንቱ ሌሊት ለሌሊት አገልግሎት ተጠፍጥፈው የተሰሩ አይደክሜ የቤተ ክርስቲያኗ ሊቃውንት፣ ካህናቱ፣ ሊቃውንቱ፣ ዲያቆናቱ ሌሊት በተለይም ይህን ሁለት ሳምንት፣ ይህን ሁለት ሱባኤ እመቤታችን እንድትመጣላቸው በጋራም በግልም ንዒ ኀቤየ ሲሏት ሰንብተዋል። ባልተቋረጠ በጋራ ሆነው በሰልፍ ሆነው ለጽድቅ የተደራጁ፣ ሊጸድቁ የተሰለፉ፣ በአንድነት ሊጸድቁ የመጡ፣ ከየትኛውም ክፍለ ሀገር ተሰብስበው የመጡ፣ አገልግሉ ተብሎ የተፈቀደላቸው፣ በጋራ ሆነው ግን አንድ ስራ የሚሰሩ፣ የታደሉ የቤተ ክርስቲያኒቱ አገልጋዮች በአንድ ቦታ ቆመው በአንድ ድምፅ በአንድ የዜማ ልክ ንዒ ኀቤየ ሲሏት ሰንብተዋል። ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ ብቻ ሳይሆን ምስለ አብርሃም ይስሐቅ ወያዕቆብ አበውኪ እለ ወለዱ ኪያኪ ቤዛዊተ ኩሉ ዓለም እያሉ ቅዱሳን አባቶቿን ቅድመ አያቶቿን በሥጋ የሚቀድሟትን በነፍስ የምትበልጣቸውን፣ በሥጋ የሚቀድሟትን በነፍስ ለነፍሳቸው የደረሰችላቸውን እነሱን ጨምረው በማስታወስ አማላጅ በማብዛት ሊቃውንቱ፣ ካህናቱ፣ ዲያቆናቱ ነይ ሲሏት ሰንብተዋል። ዛሬ መጣልናለች። በመምጣቷ አንጠራጠርም። የግድ እንደኛ ቁማ አውደ ምሕረት ላይ መናገር አይጠበቅባትም። አናጋሪዎችን አቁማ ታናግራለች እንጂ እሷ መናገር ባለባት ቦታና ጊዜ ትናገራለች፣ ተናግራማለች። ለሚሰማ ጆሮ ሁሉ ትናገራለች። ዛሬም እመቤታችን በመካከላችን ስለመኖሯ ቅንጣት ያክል ጥርጣሬ የለኝም። ኦርቶዶክሳውያን በመካከላችን እንደተገኘች ስለምናምን እግዚአብሔር እንዲህ አይነት አማኞች ስላደረገን የተመሰገነ ይሁን። በመካከላችን የሚያስደነግጥ አውሬ ሌላም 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 እንዳለ ብዙ አይሰማንም። እመቤታችን እንዳለች ግን ቅንጣት ያክል ሳንጠራጠር ይሰማናል። በፊታችንም በኋላችንም በቀኛችንም በግራችንም እመቤታችን ይሄ ብቻ ሳይሆን ልጆቿ ስለሆን አቅፋ ክንዷን አንተርሳ እንደተቀመጥን ጭምር ይሰማናል። ድንጋይ ላይ የተቀመጠ ሰው እንዴት እስካሁን አይጎረብጠውም? እንዴት አይደክምም? እንዴት አትሰለቹም? ምስጢሩ እሱ ነው። እናታችን አቅፋን ነው የተቀመጥነው። አዎ፣ እየተንከባከበች የሚጸነን የሚከብደን ቃለ እግዚአብሔር ሲኖር እንኳን እያቀናን እንድንሰማ እዝነ ልቡናችንን እየባረከች እየከፈተችልን ጭምር በመካከላችን እንዳለች አንጠራጠርም ኦርቶዶክሳውያን። ሆኖም ግን በመካከላችን ትገኝ እንጂ ነይ ብለናት ትምጣ እንጂ ነይ ሳንላትም በአማላጅነቷ ትምጣ እንጂ በእናትነት ፍቅሯ ትምጣ እንጂ ወደ ቤት ይዞ የመሄድ ያለመሄድ ጉዳይ እንዲሰመርበት ነው ትምህርቱን ያነሳሁት። ዛሬ ከጅማሬ እስከ ፍጻሜ ያለውን ታሪኳን ማንሳት ብፈልግም መጨረስ ፈልጌ ስለማይጨረስ እንደው ያን ያክል ታሪክ መተረክ አይደለም ቁም ነገር። እመቤታችንን የምታክል እናት ሁሉም ወደ ቤቱ ይዞ እንዲሄድ ለመምከር ነው የቆምኩት። ይሄ የመንፈስ ቅዱስ ፈቃድ ይሆናል ብዬ አስባለሁ። ዛሬ ላይ ዮሐንስ በዘመነ ስቅለት፣ በዕለተ ስቅለት ቆሟል። መስቀል ስር ቆሟል። ከበረከቱ የተሻሙ፣ ዳቦ የተቋረሱ፣ አትርፈው ከበሉት ይልቅ የተረፈው በዝቶ እጅግ እጹብ ድንቅ ያሉ፣ ታምራቱን ያዩ፣ ከበረከቱ የተሻሙ፣ በቃሉ የተባረኩ፣ ከሩቅ አገር የተጠሩ የመጡ፣ ከተለያየ ዝቅታ ወደ ከፍታ የመጡ እነሱ ሁሉ በሌሉበት ጊዜ ዮሐንስ ግን ነበር። እመቤታችንን ለመቀበል ሁሉ በሌለበት ሰዓትም ቢሆን ብቻን መቆም ይጠይቃል። ሁሉም በተለያየ ምክንያት ከቦታው ሲጠፋ እንደ ዮሐንስ መስቀል ስር ቆሞ መጠየቅ መስፈርት ነው። የቤተ ክርስቲያን ሊቃውንት የእናት የአባት ትዕይዝት ሆኖባቸዋል። ሌሊቱን ሙሉ ጸናጽል፣ ከበሮ፣ መቋሚያ ተደግፈው ይዘው ሲዘምሩ ጉሮሯቸው እስኪነቃ እግራቸው እስኪደክም የሚቆሙት። እመቤታችንን ለማግኘት ቆሞ መጠበቅ ይጠይቃል። ቆሞ ደጅ መጽናት ይጠይቃል። ንግሥቷ ስትመጣ፣ ንግሥተ ነገሥታት ስትመጣ፣ ወርቅ ዘቦ ግምጃ ተጎናጽፋ ስትመጣ እርሷን ለመቀበል ቆሞ መጠበቅ ይጠይቃል። ረሃብ ሊኖር ይችላል። መጠማት፣ ሌላም ሌላም ችግር ሊኖር ይችላል። ከቦታ የሚያባርር፣ ከቦታ ማያኖር፣ ሂድ ሂድ የሚል የሚያባርርም ጭምር ጉዳይ ሊኖር ይችላል። በቦታ ቆሞ መገኘት ግን እመቤታችንን ለመቀበል በቂ ምክንያት ነው። ኦርቶዶክሳውያን፣ ዮሐንስ የሚያየው የሚፈስ ደም ነው፣ የተቆረሰ ሥጋ ነው። በረዶ ነጭ በረዶ መስሎ የሚታይ የጌታውን አጽም እያየ ነው፣ አካሉን እያየ ነው። አዎ፣ የኢየሱስ ክርስቶስን አካል በዚህ ልክ እያየ ሂድ ሂድ ሳይሆን ቁም ቁም የሚለው በዛበት ዮሐንስ። ዞር ሲል እመቤታችን አለች። በዚህ የእመቤታችን ልጅ የእሱ ጌታ አለ። ይሄን ትቶ የት ይሄዳል ዮሐንስ? ሌሎቹ የዮሐንስን ያክል ጽናት ስላልነበራቸው በዚህ መከራ ተበራግደው ከጴጥሮስ እስከ ሌሎኞቹ ድረስ ይህን የምንናገረው መንፈስ ቅዱስ ሳይወርድባቸው ጥቡዓን ማእምራን ሳይሆኑ ገና ነው። የደቀ መዛሙርት ታሪክ ነው። ሐዋርያትን ፈሪ ብሎ መተርጎም አይቻልም። ሐዋርያትን እንዲሆኑ እንደዚህ አሁን ምንላቸው ጨካኞች ናቸው ለሚያጸድቅ ነገር። የሆነ ሆኖ ዮሐንስ ሁሉ አይቶ አይደለም ሰምቶ ጥግ ጥግ በያዘበት ዘመን፣ በፈራበት ዘመን መስቀል ስር ቆሞ ተገኘ። መስቀል ስር ያለች እናት ትይዩ ቆሟል። በዚህ እመቤታችን እናቱ ነው ያለ፣ በዚህ አባቷ ነው። ቀና ሲል እነኋት እናትህ። ይህን ድምፅ መስማትን ያክል መታደል አለው ወይ ኦርቶዶክሳውያን? እነኋት እናታችሁ አሜን በሉ እስኪ ኦርቶዶክሳውያን። እነኋት እናታችሁ አሜን በሉ። የሰጣችሁ ልጇ ነው፣ እኔ ልሰጣችሁ አይደለም። የተሰጣችኋትን እናት ደግሜ እንዳትተዋት ለአስርጾተ ነገር ነው የተናገርኩት። እኔ እመቤታችንን የመስጠት ድርሻዬ አይደለም፣ ከተሰጡት አንዱ ነኝ። እናት አድርጎ እናቱን የሰጠኝ ለእኔ ጭምር ነው። እነሆ እነኋት እናትህ ሲለው ዮሐንስ፣ እነሆ እነኋት እናትህ መላከ ምሕረት፣ እነኋት እናትህ መላከ ብርሃን፣ እነኋት እናትሽ ወለተ ማርያም ገብረ ማርያም ማለት አይደለም። እንደዚያ እኮ ነው። ዮሐንስ ቁሞ እኛን ወክሎ እመቤታችንን በእጁ ተቀበለ። በሶስት ነገር ተቀበለ። በአእምሮ ተቀበላት፣ በአንደበቱ ተቀበላት፣ በልቡ ተቀበላት። ወአእተዋ ቤቶ ማለት ወደ ቤቱ ወሰዳት ማለት ለዮሐንስ ምን አይነት ቤት አለውና ነው? ቢኖረው ስለ እመቤታችን የሚመጥን ቤት ይኖራል ወይ? ቤት የተባለው የዮሐንስ ልብ ነው። ቤት የተባለው የዮሐንስ አእምሮ ነው። ቤት የተባለው የዮሐንስ አንደበት ነው። ዮሐንስ ሲሄድ ሲመጣ በመላ ዘመኑ ዛሬም ድረስ በሕይወተ ሥጋ አለና እመቤታችን በአእምሮ፣ በአንደበቱ፣ በልቡ ነግሳ ትኖራለች። በዕለተ ስቅለት እነኋት እናትህ ከተባለ ጀምሮ ወደ ቤቱ ወሰዳት አለ። ዛሬ የምንሰማት፣ ዛሬ ታምሯን፣ ዛሬ ድንቅ ነገሯን የምንሰማላት ድንግል እመቤታችን ወደ ቤታችን ይዘን ለመሄድ ነው የመጣነው እያልኳችሁ፣ ሌላ ቁም ነገር የለም። እሷን ይዘን ስንሄድ መላእክት አብረዋታል። እሷን ይዘን ስንሄድ ልጇ አብሮ አለ። አዎ፣ እሷን መውሰድ እግዚአብሔርን መውሰድ ነው። እርሷን መውሰድ ሚካኤልን ገብርኤልን መውሰድ ነው። እርሷን መውሰድ አብርሃም፣ ይስሐቅ፣ ያዕቆብን መውሰድ ነው። እርሷን መውሰድ በረከትን መውሰድ ነው። እርሷን መውሰድ ሰማይና ምድርን መውሰድ ጭምር ነው። እርሷን መውሰድ ባራኪውን ሁሉ ጠቅልሎ ወደ ቤት መውሰድ ነው። ወደ ቤታችን ትምጣልን እመብርሃን። እሷን ይዘን ለመሄድ ነውና መጥተን ተሰልፈን የቆምነው፣ ተሰልፈን የቆምነው በየደረጃው ከላይ እስከ ታች አባቶችም ተሰልፈው እናንተም ተሰልፋችሁ በየደረጃው ተሰልፋችሁ ማለት ምን ማለት ነው? በረከት ለማግኘት ልባችሁን ከፍታችሁ የቆማችሁ ለማለት ያክል መሰለፍ ማለት ይሄ። እናም እመቤታችንን በዚህ ልክ ተቀብሎ በመላ ሕይወቱ ታስሮ በነበረ ጊዜ እመቤታችን ቤቱ ውስጥ ነበረች፣ አእምሮ ውስጥ ነበረች። ራእየ ዮሐንስ የምንለውን ሲጽፍ በፍጥሞ ደሴት ውስጥ ሆኖ እመቤታችን ከእርሱ ጋር ነበረች። ሲሄድ አብራው ነበረች፣ ሲመጣ አብራው ነበረች። ዛሬም አብራው አለች። እመቤታችን ተለይታው አታውቅም። ለምን? ነስአ ነው የሚል፣ በፈቃዱ ነው ይዟት የሄደ። ምን አበላታለሁ፣ ምን አጠጣታለሁ፣ የት አኖራታለሁ? አይ አእምሮ ውስጥ ማስቀመጥ፣ ልቡ ውስጥ ማስቀመጥ፣ አንደበቱ ውስጥ ማስቀመጥ ለዮሐንስ ይሄ ነው። ዛሬም ተሸክሟታል። እኛ የዮሐንስ ልጆችም እሷን ተሸክመን እንሄዳለን። በመከራ ጊዜ ነው የተቀበላት። የቆሎ ተማሪው ብዙ ጊዜ ሳውቀውና ሳየው እኔም ትንሽ ጊዜ እንደ ሊቃውንቱ ብዙ ጊዜ አልቆየውም እንጂ ነበርኩና ለካ በተናካሽ ውሻ በተናዳፊ ቁንጫ መካከል ያለፍነው ይብዛም ይነስም መከራውን ያሳለፈችን እርሷ ሆና እንጂ ለካ የማይታለፍ ብዙ ነገር ኖሯል። በመከራ ጊዜ ሳይበላ የተኛ፣ የቆሎ ተማሪ አይተኛም። ሳይበላ ያደረ፣ ሳይበላ የዋለ፣ የሚለብሰው የረባ የሌለው የተበከለ ምግብ ተሰጥቶ ትኩስ ምግብ ሆኖ ተባርኮለት በእመቤታችን ስም በልቶት በዚህ ጸድቆ በዚህ ሊቆ በዚህ ጠግቦ እያደረ ዛሬም በሙሉ ጤና ይኸው ቁመን የምንናገረው ባራኪዋ በመከራ ጊዜ አብረናት ስለሆን አብራን ስለሆነች አቅፋ ደግፋ ስላኖረችን ዛሬም ስንናገር ጉሮሯችን አይሰነጠቅም፣ ጉልበታችን አይደክምም። ክብር ክብር ይሰማናል።
ሕያው ምስክርነት ነው ይሄ። ማን ይናገር ስለዚያኛው በመከራ ጊዜ ቆሞ እንደ ዮሐንስ ባይኮን እንኳን እንደ ዮሐንስ ዮሐንስ ቦታ ላይ ቆሞ መቆየት እመቤታችንን አሰጥቶናል። እመቤታችንን የተቀበልናት በመከራ ጊዜ ነው። ደም የሚፈስ ደም፣ የተቆረሰ ስጋ፣ ነጭ በረዶ መስሎ የሚታይ አካለ ክርስቶስ በፊታችን ሆኖ በዚያ ጊዜ ነው ቆሎ ትምህርት ቤት የነበሩ ደቀ መዛሙርት በዚህ ልክ እመቤታችን ተቀብለዋል። ኦርቶዶክሳውያን በየቤታችሁ ለሃይማኖታችሁ ስትሉ በሚደርስባችሁ መከራ ጊዜ ሁሉ ጸንታችሁ በመቆም እመቤታችንማ ብላችሁ የታገሳችሁት ነገር ሁሉ እመቤታችንን እንደሚያስቀብላችሁ እርግጠኛ ሁኑ። ባለመሸሻችሁ፣ ባለመሮጣችሁ፣ ወደኋላ ባለማለታችሁ ምክንያት እመቤታችንን ታገኛላችሁ። ብዙ ከእመቤታችን የሚያስርቁ፣ ከእመቤታችን ወደኋላ ሊያስሩ የሚችሉ ቀጥተኛም ተዘዋዋሪም እንደ አብርሃም ቤት እንግዳ ከልካይ ሰይጣን መንገድ ላይ ቆሞ የሚሰብካችሁ ብዙ ይኖራል። እመቤታችን እናታችሁ እንዳልሆነች፣ እመቤታችን አማላጃችሁ እንዳልሆነች የሚነግራችሁ ካለ በዚያ ወቅት በዚህ ጽናት መቆም ተገቢ ነው። በዓሉ የእመቤታችን ትንሣኤም የእመቤታችንን ዕርገት በዓሉ እኛ በጋራ ሆነን በዓለም አቀፍ ደረጃ አንድ ጊዜ የምናከብረው፣ ልናከብረው ደጅ የምንጸናው በዓል፣ በዚህ ምድር ተከብሮ የማያውቅ በዓል ነው። እመቤታችን ተነስታለች፣ አርጋለች። ከዚህ በኋላ ደግማ አትሞትም፣ ደግማ አታርግም። እንደ ልጇ የምንለው ይሄ እንደ ልጇ ተነስታለች፣ እንደ ልጇ አርጋለች። እሷ በልጇ ፈቃድ፣ አምላኳ ልጇ በእርሱ ፈቃድ፣ ሁለቱም ተነስተዋል፣ ሁለቱም አርገዋል። ከዚህ በኋላ ሁለቱም አይሞቱም፣ አይነሱም፣ አያርጉም። ዘላለማዊ በሆነ ትንሣኤ መመለስ በሌለበት ዕርገት በመርቀቅ ሳይሆን በመራቅ ከኛ ተለይተዋል። በመርቀቅ ሳይሆን በመራቅ ከኛ ተለይተውናል። ለዓይነ ሥጋ ርቀው ለዓይነ ሕሊናችን ቀርበው አእምሯችን ላይ ነግሰው በልባችን ላይ ተጽፈው በአንደበታችን ላይ ሆነው ተናገር ተናገር የሚሉን እነሱ ናቸው። የልጇ ቸርነት የእርሷ አማላጅነት አይለየን። ኦርቶዶክሳውያን በዛሬው ዕለት ትንሣኤዋን እናከብራለን፣ ዕርገቷንም እናከብራለን። መነሳቷን ስናከብር ትንሣኤ ልብ እንዲኖረን ነው። ዕርገቷንም ስናከብር አእምሯዊ ዕርገት፣ አእምሯዊ ከፍታ እንዲኖረን ነው። የእሷን ትንሣኤ የእሷን ዕርገት መናገሩ ብቻውን በቂ አይደለም። በቂ የሚያደርገው በተግባር ልንጠቀምበት ስንችል አእምሯችን ከፍ ሲል በመልካም ነገር አርገናል ማለት ነው። የመጀመሪያው ዕርገት ሕሊናዊ ዕርገት ነው፣ አእምሯዊ ዕርገት ነው። በምድር እያለን ስንጸልይ፣ ስንዘምር፣ ስናገለግል ዕርገት ይሏችኋል። ይሄ ነው የሚያጸድቀውን ሁሉ መስራት ማለት ነው። እናም ወደ ተግባር ልንለውጥ የምንችለውን ብቻ ሳይሆን እኛ እንነሳለን፣ ገና እንነሳለን ብለን ተስፋ የምናደርገው ትንሣኤ እመቤታችን ቀድማ ተነስታለች። ደግማችሁ እንዳትጠብቁ ደግማ አትነሳም። ደግማችሁ እንዳትጠብቁ ደግማ አታርግም። ተደጋጋሚ ነገር እመቤታችንን ሊገጥማት አይችልም። አዎ፣ አንድ ጊዜ ድንግል ሌላ ጊዜ ድንግል ያለመሆን ገጥሟት አያውቅም። አንድ ጊዜ ኃጢአተኛ ሌላ ጊዜ ጻድቅ መሆን ገጥሟት አያውቅም። አንድ ጊዜ ጥርጥር ሌላ ጊዜ ክርክር ገጥሟት አያውቅም። አንድ ናት እመቤታችን። አንድ ሆና ተፈጥራ አንድ ወልዳ ዓለምን በሙሉ በአንድ አዳነችው። ያዳነችን እርሷ ናት፣ በልጇ ቸርነት በእርሷ አማላጅነት። እንደዚህ አይነቱ ምጸት የሌለበት ያለ ጥርጥር የሚነገረው ቃል ለአንዳንዱ ሊከብድ ይችላል። እመቤታ ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይሉታል ሊቃውንት። በአንቺ ዓለም ዳነ ስንል በልበ ሙሉነት ነው። አላዋቂነት ተጠናውቶን አይደለም። አንዳንድ ያልታረሙ ሊያርሙን ይፈልጋሉ። እነሱ ሳይታረሙ ከእንክርዳድ ጋር ቆመው ብኪ ድኅነ ዓለም አይልም ይላሉ። የቤተ ክርስቲያኑ የቤተ ክህነቱ እውቀት ትንሽ ጠጠር ብሎባቸው ጎርብጧቸው የወጡ ውጭ ላይ ያሉ ከቤተ ክርስቲያኑ ቅጽር ሆነው ብኪ ድኅነ ዓለም እኮ አይባልም ነበር፣ እነ የኔታ እገሌ እኮ ተሳስተዋል፣ የቤተ ክርስቲያን የዜማ ሊቃውንት እኮ ነገረ ድኅነትን አያውቁትም ይሉናል። ኧረ እንከባበር፣ ጠንቅቀን አውቀነው ነው የምንናገረው። በእመቤታችን ዓለም ዳነ ስንል እኮ በማን ሊሆን ይችላል? እኮ በማን? በቅዱስ ገብርኤል፣ በቅዱስ ሚካኤል፣ በአብርሃም፣ በይስሐቅ፣ በእመቤታችን ነዋ።
በእሷ ማህፀን ውስጥ ያገኘነው መድኃኒት ነው የፈወሰን ኦርቶዶክሳውያን። እሷ መሶበ ወርቅ፣ ልጇ መና ሆኖ መጣ። በላን ጠጣን፣ ስንቀድስም እንዲህ በሉ አለን። በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አለ። ይሄን የበላነውን የጠጣነውን ያገኘንባት መሶበ ወርቋን እንዴት አናክብር? አዎ፣ በልቶ ካጅ የሚባል አንሆንም ወይ? የአገሬ ሰዎች ለምግብ እና ምግቡ ለቀረበበት ማዕድ ክብር አላቸው። ምግብ የቀረበበትን መሶብ ይስሙታል፣ ሲጨርሱ ክብር አላቸው። ከዚህ ያነሰ ትውልድ መሆን አይደለም ወይ? እመቤታችን በአንቺ በኩል ዓለም ዳነ ስንል ጥርጥር የለውም፣ በልበ ሙሉነት እንናገራለን። የምንናገርበት ግን ልክ አለው። በዜማ ልክ ነው እኛ የምንናገረው። ጠቅለል ያለ መልእክት ለማስተላለፍ ይህን ክፍል አንድ በሉት። ኦርቶዶክሳውያን ከቃሉ ጋር ናችሁ። እግዚአብሔር ሁላችንን ይባርከን። ይሄ እንደው እመቤታችንን የሚመለከቱ ዋና ዋና የምላቸውን እንድናገር እግዚአብሔር እየረዳኝ የተናገርኩት ዋና ዋናው ክፍል አንድ ነው። ክፍል ሁለትና የመጨረሻው በአጭር ደቂቃ የምናገረው እመቤታችን በዚህ ምድር የኖረችው 64 ዓመት ስለመሆኑ ታውቁታላችሁ። ስብከት የሚባለው ነገር ትምህርት ከሚባለው ይለያል። ትምህርት ቢባል ኑሮ የምንናገረው ብዙ ነገር ነበር። ታሪኩን ተርከን የታሪኩን ፍሰት ቅደም ተከተል በክፍል፣ በምዕራፍ፣ በቁጥር፣ በአንቀጽ ጠቅሰን እሱን እንናገር ነበር። ነገሩ ስብከት ነው። አሁን የስብከት ክፍለ ጊዜ። ለዚያ ነው አንዳንዶቹ ከቅደም ተከተል የተሻገሩ ነገሮች የሚኖሩት። ዛሬ 64 ዓመት ቆይታ እመቤታችን ከዚህ ዓለም ተሰናብታ ያለው ታሪክ ቀጥሎ ተነሳች አረገች የምንልበት ነው። ሰዎች፣ መንፈሳዊ ሰዎች፣ መናገር የሚችሉ ሰዎች፣ መጻፍ የሚችሉ ሰዎች ሞት በጥር ነሐሴ መቃብር ይሉታል። ይሄ ርዕስ ሆኖም ያገለግላል። አንዳንድ ጊዜ ርዕስ ሆኖ እንጠቀምበታል። የሚገርም የእረፍትና የትንሣኤ ታሪክ ያለበት ጉዳይ ነው። እኔ ይህን ሁሉ መናገር ሳይሆን የፈለግኩት 64 ዓመት በዚህ ምድር ቆይታለች። የሚገርሙኝን አንድ ሶስት ነገር ላንሳ። 64 ዓመት መኖር፣ ነገር ግን ደግሞ ወደ ኋላም ተመልሳ ወደፊትም እስከ ዕለተ ምጽአት ደርሳ ከዕለተ ምጽአት በኋላም ያለውን የእኛን ድህነት የወሰነችልን ማዕከላዊት ቀመር እመቤታችን ናት። ስሟ የተመሰገነ ይሁን። 64 ዓመት ቆይታ፣ 64 ዓመት ቆይቶ ስንት ዕድሜ ያላችሁ ሰዎች ትኖራላችሁ? 70 ዓመት፣ 80 ዓመት የቆያችሁ አባቶች እናቶች ትኖራላችሁ። ታድላችኋል። መልካም ስራ እየሰራችሁ ይህን ትውልድ እንዳኖራችሁ ተስፋ እናደርጋለን። በተለይ የቤተ ክርስቲያን አገልጋዮች አንዳንዶቹ በእድሜ እየገፉ ሲሄዱ የአገልግሎት ፍላጎታቸው እየጨመረባቸው ይሄዳል። ምን እንደሆነ እናውቃለን። ምንም ሌላ ተዘዋሪ ትርጉም የለውም። የቤተ ክርስቲያን ልጅ መሆን ብቻ ነው። ሲሸመግሉ እንደ ወጣት እንደ አንበሳ ጥጃ የሚዘሉ እነ መላከ ምሕረት ፈለገ ጥበብ አንዱዓለም እያደሩ አዲስ የሚሆኑ አገልጋዮች ናቸው። እኔ ሰው ማመስገን ብዙ አይሆንልኝም፣ ግን ከፊቴ ዓይኔ ላይ ከገባ አንድ እውነት ተናግሬው ለማለፍ ነው። ሰው ለማሞካሸት ማለት በሽምግልና አንዱ አባይ ማዶ ስትሄዱ የምታገኟቸው በየደብሩ አሉ። አባ ኪሮስ፣ እሳቸው ዛሬ በዚህ ዕድሜያቸው ከበሮ ይዘው ሲዘሉ ታያለህ። ዛሬ አጋጣሚ ሆኖ በእድሜም መግፋት በጤናም በአንዳንድ ምክንያቶች ቤት ውለዋል ይመስለኛል። መልአከ ኃይል ፈቃዱ ዘለቀ የሚባሉ የቤተ ክርስቲያን መሪ ነበር። ወረብ ሲነሳ እብድ ያስመስላቸዋል። ነገረ ስራው እኮ ነው፣ እብድ አይደሉም። ካባቸው ይወድቃል። ማህሌት ላይ ሲዘሉ ታያቸዋለህ። በ80 በ70 ዓመታቸው ጠንካራ ትሆናለህ። የቤተ ክርስቲያን ጥግ ያደግ ስትሆን ጥላው ያሳርፋል፣ ጥላው ያጠነክራል። የእመቤታችን ልጅ መሆን ደግሞ ሙቶም እንዲዘመር ንቁ ያደርጋል። 64 ዓመት የእመቤታችን ዕድሜ ነው። በ64 ዓመት ውስጥ አንድ ልጅ ወለደች። አንድ ጊዜ ወለደች። አንድ ጊዜ አረፈች። አንድ ጊዜ ተነሳች። አንድ ጊዜ አረፈች። ኋላ ከልጇ ጋር እኛ እንደሷ እሷ የተነሳችውን ትንሣኤ በክብር ስንነሳ እሷም ትመጣለች። ከዳዊት ጋር ከዘማሪያኑ ጋር አጅበው እየዘመሩ ከእነሱ ጋር ትመጣለች። ስንነሳ ያን ጊዜ ታየናለች። እሷ እናታችን አዎ ልጆቼ እኔ እንደተነሳሁት ተነሱልኝ ብላ የምትዘምርበት ቀን ነው።
ያን ጊዜ ያገናኘን በቀኝ አቁሞ መድኃኔዓለም። እኛ የዛሬ ናፍቆታችን የእሷ መነሳት እንዳለ ሆኖ የእሷ መነሳት ለእኛም ዕድል ፈንታው ጽዋ ተርታው ደርሶ እርሷ በቀኝ ሆና ከልጇ ጋር ስትመጣ እኛም የዘንባባ ዝንጣፊ ይዘን ነጭ ለብሰን በቀኝ ቁመን የምንነሳበት አይናፍቃችሁም ኦርቶዶክስ? ያን ናፍቀን ነው እዚህ የተሰበሰብነው። ያ እንዲፈጸምልን ጥያቄ ለማቅረብ ነው እዚህ የተሰበሰብነው። በ64 ዓመት ውስጥ አንዳንድ ያልተደገሙ ነገሮች ተፈጽመዋል። በእመቤታችን ብቻ፣ በእመቤታችን ብቻ የሆኑ በሌላው መሆን የማይችሉ ሆነው የማያውቁ አንዳንድ ነገሮች ናቸው የሆኑት። አምሳያ የሌላት ምንላት ለዚህ ነው። በመኑ በአምሳለ መኑ ናስተማስለኪ ይላታል። ምን ችግር እኮ ነው። ተናጋሪው መንፈሳዊ ሺህ ጊዜ መንፈሳዊ የሆነና በተመስጦ ሂዶ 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 የሚለው አጣ። በምን እንመስልሻለን? የመሰለው ነገር ሁሉ ዘይሐጽጽ ሆነ። እመቤታችንን አልገልጻ በሰማይ ያለው በምድር ያለው የሚታየው የማይታየው እመቤታችንን መግለጽ አልችል ብሎ በምን እንመስልሽ እናቴ ብሎ ተዋት። ናርምም እንከ እስመ ኢንክል ፈጽሞ አለ። መናገር ከንቱ ነው፣ አልሆነም፣ እስካሁን ተናግረናል፣ ይቆየን ብለን እንተው አለ ዘማሪ። ሊቁ እኮ ነው ደራሲ። የእመቤታችን ነገር ይቆየን ተብሎ የሚተው ተፈጸመ ተብሎ የሚጻፍ አይደለም። የእኛ ተስፋ በእሷ ተፈጸመ እንጂ የእሷ ነገር ተፈጽሞ አያውቅም። ፈጽመነው አናውቅም። ታምሯም ነገሯም ስራዋም በ64 ዓመት ውስጥ ከቆየች በኋላ እንደምታውቁት ታሪኩ እሷ ከዚህ ዓለም ሞት በሚል መጥሪያ ደወል መጠራት ስለነበረባት ተጠርታለች። ከዚያ በኋላ ወደ ዮሐንስ ልመልሳችሁ። እመቤታችን ባረፈች ጊዜ የሆነውን ነገር ለመጨረስ ያክል ነው። እመቤታችን ስታርፍ ሐዋርያት ፈርተው ሸሹ የሚል ገጸ ንባብ ላይ ያየው ይመስለኛል። አይቼው ነው ያለፍኩት። በደንብ አልተቀበሉትም። በእውነቱ እመቤታችንን አይቶ የሚርቅ አይነት ደቀ መዝሙር የለም። እንደው ነገረ ስራው ግን የሚያስፈራ ነበረ። ገጀራ ገጀራ ይዘው፣ አዎ፣ እመቤታችንን ለመግደል እመቤታችን አንዱ እሳት ይዞ፣ አንዱ ገጀራ ይዞ፣ አንዱ ድንጋይ ይዞ ኖ ንገራ ወናውዕያ በእሳት ብለው በእሳት አቃጥለው በድንጋይ ወግረው ሊያጠፏ ተሰብስበው ሲመጡ ሐዋርያት ልባቸው ሊደነግጥ ይችላል እንደ ሰው። ነገር ግን የሚያስደነግጠውን የሚያጨክን የሚያስፈራ ከሚያስፈራው የሚያስፈራው የሚያስፈራ ልብ ስላላቸው ካሉበት በልብም በአካልም ፈቀቅ ማለታቸው ያን ያክል ነው። የሆነ ሆኖ ግን ዮሐንስ ያን ጊዜ ነበር። በልጅነቱ ዮሐንስ እመቤታችን ተቀበለ። ከሐዋርያት መካከል በዕድሜ ትንሹ ዮሐንስ ነው። ከሐዋርያት መካከል ደግሞ እስከ 99 ዓመተ ምህረት እስከ አንደኛው መቶ ክፍለ ዘመን ጫፍ በዚህ ዓለም ወንጌል የሰበከ ዮሐንስ ነው። እነዚህ ሐዋርያት ሁሉም ሐዋርያት በሰማዕትነት ያለፉት ከ70 ዓመተ ምህረት በፊት ነው። ቅዱስ ዮሐንስ ግን እስከ 99 ዓመት እስከ አንደኛው መቶ ክፍለ ዘመን በሕይወት ነበር። ዛሬም ወደ ብሔረ ሕያዋን ተነጠቀ። እመቤታችንን የያዘ ይነጠቃል። እመቤታችንን የያዘ ያልፋል። እመቤታችንን የያዘ በዚህ እሳት ውስጥ አይገባም። እመኑኝ ኦርቶዶክሳውያን፣ ማለፍ ነው፣ መሻገር ነው፣ መኖር ነው፣ መኖር ነው፣ መኖር ነው። የእመቤታችን ያደረገን ልጇ የተመሰገነ ይሁን። እመቤታችንን ይዘን አይነት አይ እንዴት እንደሚያምር ኑሮ! እመቤታችንን ይዞ መኖር መኖር እንዳይመስላችሁ ልዩ ኑሮ ነው። እመቤታችንን ይዞ ወደ ብሔረ ሕያዋን የተነጠቀው ዮሐንስ በዚህ ጊዜም በክብር የእመቤታችንን አስከሬን፣ ቅዱስ አስከሬን ይዞ በገነት የመቆየት እድል የነበረው ጽዋ እንዲሁ ስንት ጊዜ ተቀበላት አት ልጅ እያለ ተጠርቶ አብሯት ኖረ። መንፈስ ቅዱስን ሲቀበል አብራው ነበረች። ኋላ በመስቀል ስር አብሮ ነበረ። እሷም እናቱ ሆነች። ኋላም ደግሞ በሞቷ ጊዜ ይሄ ነገር ሆነ። ዛሬም በብሔረ ሕያዋን አለች አብራው። ያልተለየችው ሰው ዮሐንስ፣ የተባረከው ሰው ዮሐንስ፣ የእኛ ምሳሌ ዮሐንስ፣ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱስ ዮሐንስ ጸጋና በረከት ከሁላችን ጋር።